Donkey Tube.
እንዴት ዋላችሁ የተወደዳችሁ? ወደ ስቱዲዮአችን ስለመጣችሁ ከልብ እናመሰግናለን። የዛሬ ባለታሪካችን የሚያወራን ታሪክ ሲሰማ ልብ ወለድ ነው የሚመስለው፣ ግን ልብ ወለድ አይደለም። በጣም አስደናቂ ታሪክ ለመስማት ዝግጁ ናችሁ? ሪትስ ካርልተን ይባላል። ባለ አምስት ኮከብ ሆቴል ነው። ስልክ ማውራት ይቻላል። የመዋኛ ገንዳ አለው። በውስጡ ጂም አለ። ቦሊንግ መጫወቻና ሌሎችም ባለ አምስት ኮከብ ሆቴል ይኖሩታል ተብለው የሚጠበቁ መዝናኛዎችን አካቷል። ደረጃውን የጠበቀ አልጋ፣ ሻወር፣ ለአይን ማራኪ interior design አለው። ያለማቋረጥ የሚሰራ ትኩስ ነገሮችንና ጣፋጭ ምግቦችን የሚያቀርብ ሬስቶራንትም አለው። እዚህ ውብና ቅንጡ ሆቴል ውስጥ ለመግባት ምንም አይነት ገንዘብ፣ ምንም ያህል የሳውዲ ሪያልም አያስፈልግም። መስፈርቱ ቢሊዮነር ሆኖ ወንጀል መስራት ብቻ ነው። ባለአምስት ኮከቡ ሆቴሉ ለታላላቆቹ ባለስልጣናትና ባለሀብቶች መታጎሪያ እስር ቤት ነውና ይህን ቪዲዮ ላየ ምነው እኔም አጥፍቼ በታሰርኩ ያሰኛል። ክፋቱ እኔና እናንተ ደግሞ የሳውዲ ታሳሪ ስንሆን መታጎሪያችን ይህንን መምሰሉ ነው። የዛሬ እንግዳችን በሳውዲ እስር ቤቶች ውስጥ ለ5 ወራት የቆየ ኢትዮጵያዊ ነው። የታሰረው በባለ አምስት ኮከቡ ቅንጡ ሆቴል ውስጥ ይሆን ወይስ በአስጨናቂውና በአሳር አስቆጣሪው ማጎሪያ? ታሪኩን ከዚህ በኋላ ያጫውተናል። ይህ ልብ ወለድ አይደለም የተሰኘው ዝግጅታችን ነው። የዛሬ እንግዳችን ቶፊቅ አብራር ወደዚህ ይመጣል። በክብር ተቀበሉልኝ። እንኳን ደህና መጣህ ቶፊቅ።
እንኳን ደህና ቆየ። ሰላም ነው?
አረፍ በል። ሰላም ነህ? እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
ቶፊቅ አብራር፣ እስቲ ራስህን በጥቂቱ አስተዋውቀን።
ስሜ ቶፊቅ አብራር ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ጎጃም በረንዳ አካባቢ አባኮራን ሰፈር ተብሎ የሚጠራ ሰፈር ነው። ትምህርቴንም ያው እዚህ አዲስ አበባ እንደጨረስኩኝ ህይወት ለማሸነፍ ወደ ስደት ሳውዲ አረቢያ ወጣሁ። 15 ዓመት ተኩል ገደማ የሚሆን ሳውዲ አረቢያ life አሳልፌ።
እስቲ ሳውዲ አረቢያ ስትኖር 5 ወር ከመታሰር በፊት የተያዝክባትን ቀን አስታውሰህ እንዴት ነበር በቁጥጥር ስር የዋልከው?
ከቀኑ 7 ሰዓት በጣም ይሞቅ ነበረ። እንደገና ማታም በጣም busy ሆኜ እራት አልበላሁም። የመኪና ዘይት ለመቀየርኩ ምናምን መኪና ማጠቢያ አስገባውና በጣም ርቦኝ ምሳ ልበላ እያሰብኩኝ አስፋልት ስሻገር ድንገት ጠራኝ ፖሊሱ ማለት ነው።
እግረኛ ነው?
መኪና ይዘዋል እነሱ።
እሺ።
እና ሄድኩ፣ ወረቀቴን አሳየሁት። መኖሪያ ፈቃዴን ሳሳየው
ምን ብሎ ነው የጠራ?
ና ነው ያለኝ። ያው እኔ እያለፍኩ ነው፣ እነሱም እያለፉ ነው።
እሺ።
እና መኖሪያ ፈቃድ አለህ አለኝ። አንደኛው አዎ አለኝ ብዬ ላውጣ ስል ኢትዮጵያዊ ነህ አለኝ። አዎ፣ ቢኖርህም ባይኖርህም ግባ አለ። በሩን ከፈተና ማለት ነው።
የመኖሪያ ፍቃድ አለህ?
አዎ አለኝ። መኖሪያ ፍቃድ አለኝ። በቃ አለኝ ምናምን ስለው ሊያየውም ፈቃደኛ አልሆነም።
እሺ።
ግባ አለኝ። በጣም ርቦኛል እና ያው እራትም አልበላሁም፣ ምሳም አልበላሁም፣ ቁርስም አልበላሁም።
እራት አልተበላም፣ ስራ busy ነበርክ ማለት ነው።
መጨረሻ ላይ ምን ሆነ፣ ገባው እንደራበኝ ስነግረው አንደኛው ፖሊስ የሆነች ብስኩት ነገር ምናምን ሰጠኝ። ከዛ ወደ እስር ቤት ነው የሄድነው። እየሞሉ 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 ደስ ሲለው ያ ያል መኖሪያ ፍቃድህን እና እኔ የነገርኩት መኖሪያ ፍቃድ አለኝ እኔ ለምንድን ነው ማን ስለው ተቀበለኝና check አረገው መኖሪያ ፍቃዴን።
ከመንገድ ሰው እየጨመሩ
Already normal ነው። ከዛ ግን አንድ አመት ከምናምን ገደማ አልታደሰም። ያ ደግሞ የኔ ችግር አይደለም። Even ባላድስ እንኳን በሳውዲ አረቢያ ሕግ አያሳስርም። 500 ብር ነው ቅጣቱ። አንድ ቀንም expired ቢያደርግ፣ 10 ዓመትም expired ቢያደርግ 500 ብር ነው ቅጣቱ።
ስለዚህ እሱ check ሲያደርገው አልፏል ይላል።
አልታደሰም አለኝ። ነገርኩት።
ያቺን እንደ ሰበብ ተጠቀመ።
ገንዘብ አለ check አድርግ አልኩት። Check ሲያደርግ ገንዘብ አለ በስሜ፣ ይሄ የኔ ችግር አይደለም አልኩት። ከዛ ሞባይል አልተቀበለኝም ነበር። ይሄንን ሞባይል ደበቅኩት።
እሺ። ይሄንኑ ሞባይል?
አዎ ራሱ ደበቅኩት ማለት ነው። ሶስት ሞባይል ይዤ ነበር።
ሶስት ሞባይል?
አዎ።
ይገርማል።
ሞባይሉን ሲለኝ ተጠራጠር ያለው ወዲያው ቢቀበለኝ ኖሮ እሺ ተሸውጄ ሰጠው ነበር። ከዛ ወዲያው silent አደረግኩትና አጋጣሚ ሆኖ ቁምጣ ለብሼ ነበር ከውስጥ ማለት ነው። እና እዛ ስር ደበቅኩት ማለት ነው ሞባይሉን። መጀመሪያ የሚወስዱ እስር ቤቱ ዋናው እስር ቤት ግቢ ነው የምትሄደው። ትገባለህ። ሶስት እርከን አለው። መጀመሪያ ፖሊስ ጽሕፈት ቤት አለ፣ ሹርጣ ይባላል። ትሄድና አሻራ ትሰጣለህ።
የኢቃማህን ሁኔታ በአሻራ ተመዝግበህ እንደገባህ እንዳልገባህ ምናምን ሁሉ ነገር፣ እንደገና ወንጀለኛ እንደሆንክ፣ ከስፖንሰርህ ጋር ችግር እንዳለብህ ሁሉንም print out ያደርግና ይሰጣቸዋል። ከዛ ተነስተው ነው ወደ ሁለተኛ step የሚወስዱ። እዛ ላይ ሲወጣ ወረቀቱ ሞባይል ደብቄያለሁ ብያለሁ አይደለ? ሽንት የመጣብኝ አልኩት ሰውየው። ፈቀደልኝና ሽንት ቤት ሄጄ ተደብቄ ወረቀቱን ፎቶ አነሳሁትና ለጓደኞቼ ላኩላቸው። Already እንደዚህ እንደዚህ ነገር ገጥሞኛል። ወረቀቱን ሳነበው አረብኛ እጽፋለሁ፣ አነባለሁ። طبيعي ይላል፣ normal፣ ምንም ችግር የለበትም። በኋላ ወደ ሁለተኛው step ደግሞ ሚግሬሽን ነው የሚመለከተው። ሚግሬሽን፣ ከፖሊስ ወደ ሚግሬሽን፣ ሚግሬሽን ጋር ትሄድና ደግሞ አሻራ ትሰጣለህ። ከዛ እዛ ስሰጥ መሳደብ ጀመረ ሰውየው። ገና አሻራ ስሰጥ ወደዛ ቁም ምናምን አለኝ። ብቻዬንም አልነበርኩም፣ አምስት ነን ምናምን ኢትዮጵያኖች ነው ተይዘን ሄድነው ከመንገድ ምናምን እንደዚህ ወደ ዳር ቁም ምናምን አለኝ። ቆምኩኝ። ወረቀቴን ሰጠና እዚህ ጋር ዞር ስትል ቢሮ አለ፣ ባለስልጣኑ ነው፣ የኢሚግሬሽኑ ኃላፊ ነው። ስጠው ወረቀቱን እኔ እደውልለታለሁ አለኝ። ገባው፣ አየው፣ ጻፈ የሆነ ነገር በአረበኛ፣ ፈረመና ሰጠኝ። ከዛ በቃ ጠፋብኝ ማንበብ ያስደነግጣል። ለምን እዛ ጋር ወታደሮችም ምናምን ግርግርም ስለምታይ፣ ግን እዛ ሆኜ ሞባይሌን ሳላስረክብ ኤምባሲ ደውያለሁ። በቆንስላው እንግባባለን። ደውዬ እንዲህ እንዲህ ስለው እንዴ ምን ችግር አለው ኢቃማ አለህ አይደለም ወይ አለኝ። አዎ። አይ ቢሆንም ሁኔታው ትንሽ እንትን እንዴ ኧረ
የት ሆነህ ነው የምትደውለው?
እዛው ከአንድ ቢሮ አንድ ቢሮ።
ስልክ ሰጥተው?
ሰጥተውኛል። ባጓን ሰጥተውኛል። ሁለቱ ስልክ እጄ ላይ ነው። እነሱ በቃ አስረክበው ነው የሚወጡት። እና ጓደኛዬ እንደዚህ እንደ ከሌ ከሌ የሚባል አልኩት ለቆንስላው፣ forward ያደርግልሃል ወረቀቱን። ምናልባት ሞባይሌ ከተቀማ ከትንሽ ቆይታ በኋላ already ታስሬያለሁ ማለት ነው። ከዛ እኔ ደግሞ የስፖንሰሬ ቁጥር ለ group ልጆች forward አድርጌላቸዋለሁ። ከዛ ሄድኩ፣ ወረቀቱን ሳሳየው በጀርባ በኩል ግባ አለኝ። አሻራ ስጥ አለኝ። ድጋሚ ምንድን ነው ብያለሁ። ለካ እዛ አሻራ ስትሰጥ እኔ አላቅም። በኋላ ከገባው በኋላ ነው የማውቀው። የመጨረሻ ለእስር መቁረጫ print ሊሰጡህ ነው። ከዛ ሲሄ የተቆለፈው አንደበቴ ተከፈተ። ሳየው ከዛሬ ጀምሮ እስር ላይ እንትን እንዲል ምናምን ምናምን ይላል። ከዛ ዞር ብዬ ማናገር አልችልም። ሀዲድ ነው፣ ብረት ማለት ነው፣ ዝግ ነው፣ መመለስ አልችልም። ከዛ እኔ እኮ እንደዚህ እንደዚህ ስለው ሲሰድበኝ የነበረው ሰውዬ መጥቶ ወደ ውስጥ አስገቡኝ።
የመጀመሪያ ቀን የነበረው ነገር ምን ነበር?
የብረት እንትኖች ናቸው ፍርግርግ፣ በቃ በሚገርም ሁኔታ ብርግድ አደረገው ከጀርባ እና ወደ 30 በቃ ዋናው ግቢ የምታየው የዛኔ ነው። ጽህፈት ቤቶቹ ምናምን አሉ። ሲከፈት ስታይ በጣም የሀገር መኪና ሄሊኮፕተር እንደዚህ የቆመ ምናምን፣ ወንጀለኛ ማምለጥ የማይችልበት፣ በቃ ሳላስበው ወንጀለኛ ሆኛለሁ እንዴ ትላለህ። መደንገጥ ትጀምራለህ የዛ ሰዓት።
ድባቡ ያስደነግጣል።
በጣም ያስደነግጣል። ሲመጡ ደግሞ አምስት ነን እኛ ኢትዮጵያኖች፣ የተወሰኑ ዜጎችም አሉ ሌሎችም እንደዚህ ምናምንና ሲመጡ እንዲህ ተሰልፈው ምናምን ምናምን እንደው በዓለም አቀፍ ወንጀል የሚፈለግ ሰው የሆነ ነገር ውጣ ብትባል እኮ አትወጣም። እኔ አሁን ውጣ ሂድ ቢሉኝ አልወጣም። ምክንያቱም መኖሪያ ፈቃድ አለኝ እንትን ብያለሁ። ክፍት እዛው ጋር ቁጭ ቢያደርጉኝ 3 ቀን ያለ ምግብ ያለ ውሃ እቀመጣለሁ እንጂ አልሄድም ጉዳይን ሳልጨርስ። ገብተዋል። እንደገና ለማምለጥም ደግሞ የሚመችበት ቦታ አይደለም፣ መኖሪያ ፈቃድ ራሱ የሌላቸው እና ብቻ የሚይዙት ዱላ ኤሌክትሪክ ምናምን እንደዚህ በቃ ኤሌክትሪክ እቺ የምታደርገው እሷን ምናምን ይዘው መጡ፣ አሰለፉን። ፀሐይ ነው፣ 48 ዲግሪ ነው ሙቀቱ በሰዓቱ። ከዛ ቀጥል ትባላለህ። እነሱ በመኪና ሆኖ በክፍት መኪና፣ እኛ በእግር ፀሐይ ላይ ትሄዳለህ። የተወሰነች ናት፣ ብዙም አይደለም፣ 5 ደቂቃ እስከ 7 ደቂቃ ምናምን የሚሆን ነው። ከዛ ግቡ አለ። ሁሉንም ነገር አስረከብን። ከዛ ወረቀት ይሰጥሃል፣ በምትሰጠው እቃ ወረቀት ይሰጥሃል፣ ደረሰኝ ክፈል ትባላለህ፣ ትከፍላለህ። ያው ችግሩ ስለሆነ የሌለው ይበዳደራል። ድንገት የተያዘም እየመሸ መጣ። 12 ሰዓት ሊሆን ሆነ። ከዛ አንድ ሱዳኒ ነበር፣ በጣም እርቦኛል። ጠጋልኩኝና እንደዚህ እርቦኛል ስለው ሳንድዊች ሰጠኝ ከእንትን ጋር ከጁስ ጋር ከትንሽ ጁስ ጋር።
ከየት አምጥቶ?
አለው እዛ office ውስጥ ሰራተኛ ነው እሱ። ሰጠኝ፣ በላው። ሲም ካርዱን ላውጣው ፈልጌያለሁ አልኩት አንደኛውን። ኤክስሬ ካለፈ ውሰደው አለኝ። ግን እኔ risk አልወስድም አለኝ። X-ray SIM card ያወጣል እንዴ? Signal አለው እኮ አለኝ። የመጣው ይምጣ ብዬ መርፌ ፈለግኩና ሲም ካርዱን አውጥቼ እዚህ ስር አፌ ስር ያዝኩት። አሁን በቃ ጉዳዩ እየከበደ ሲመጣ ያው የመውጣት ተስፋ እንዳለኝ ነግሬያለሁ፣ ግን የሚፈጠረው አታውቅም። እየሄድን ኤክስሬ ቦታ ተጀመረ ምናምን፣ ስንፈተሽ ስንፈተሽ አጋጣሚ አለፍኩኝ። እኔ አላወጣውም ኤክስሬውም።
ስልኳ ኪስ ቁምጣ ውስጥ እንዳለች?
ወሰዱ፣ ታስረክባለህ።
ቁምጣ ውስጥ ያለውስ?
መለስኩ፣ ትሰጣለህ፣ ኤክስሬ አታልፍም፣ አውጥቼ ሰጠሁት እኮ። ሱብሃነላህ። ያው በኋላ ምን ተፈጠረ? አለፍን፣ ሁላችንም አለፍን። የሆነ ክፍል ላይ ከተቱን። ወደ 500 ሰው ይሆናል ያለበት። የተለያየ ሀገር ዜጋ፣ የየመን አለ፣ የፓኪስታን አለ።
ልቅ ሰፊ ክፍል ነው።
ሁለት እንትን ነው መግቢያ ያለው፣ ወደ ቀኝና ወደ ግራ ነው። አንደኛው ክፍል ነው AC ያለው፣ አንደኛው ደግሞ ጣራው ክፍት ነው እና ያው እዚህም እዛም ማቆያ ነው። እና ጉልበተኞች ነው ምግብ የሚያገኙት። ፖሊሶች መጡ፣ በር ተከፈተ፣ ግቡ ግቡ ተባለ። እንዲህ ሁሉም ይገባል፣ ወደዚህም ወደዛም ክፍት ያደርጉታል የተወሰነች። ከዛ እዛ ምግቡን ያገቡና ይወጣሉ። ከዛ ቅድሚያ ያለ ጉልበት ያለው ምናምን ነው ሄዶ ምግቡ ላይ የሚሰፍረው። እና አይ ትልቅ ድስት ነው፣ ወጥ ይመጣል።
አንድ ገበታ ነገር ነው የሚያቀርቡት?
ከዛ ሌላም ደግሞ ትልቅ ድስት አለ፣ ወጥ ይመጣል። እና እንደዚህ ኹብዝ ቂጣዎች አሉ፣ ታስሮ ታስሮ ይመጣል። እና አሁን በጉልበት ያው ፓኪስታንና ግብጽ ጉልበት አላቸው በጣም፣ physically ም ጉልበትም በጣም። ከዛ ቁጭ ብለን ሳንበላ፣ አሁን ሮብም ሳንበላ ሊነጋ ሆነ። በቃ ተባግነን የተወሰነ ቀማመስን። ቁጭ ብለን ተማከርን፣ እንዴት ይሻላል? ከዛ እሺ እንዴት ይሻላል ምናምን አሉ። እኔ ብልሃት አመጣው። በቃ እንደዚህ ስታያቸው active የሚመስሉትን ከእያንዳንዱ ዜጋ እንጥራና ለምን እንደዚህ ይሆናል? ምግብ ሐራም ነው፣ ምግብ ለምን ይረገጣል? እንደዚህ ከሚሆን ምግብ ሲመጣ የተወሰነ ሰው ተመርጦ ይምጣና ምግቡን ያድል፣ በእኩል እንዲደርሰን እናድርግ ተባባልን ማለት ነው። ሁሉም accept አደረገው። ጠዋት ቁርስ ላይ ተሞከረ፣ ትንሽ succeed አደረገ። ግን አንዳንድ ትዕግስት የሌለው ሰው እንደዚህ ጥሶ ይገባባል እና አንድ ሰው ከሮጠ ደግሞ ሊያመልጠኝ ነው የሚል ከኋላ ተንደርድሮ ሁሉም ይመጣል ማለት ነው። ሁለተኛው ላይ ምን አደረግን? ጠባቂዎች ጉልበት ጉልበት ያላቸው በዚህም በዚህም በር እኛ ready ስናደርግ እንዳይገቡብን ማለት ነው። ተበላ በስርዓት። ከዛ እንደዛ እያለ እዛ ድብደባም የለም ምንም። አርብ ማታ መጣ። ሮብ አይደል የተያዝነው? ሮብ፣ ሐሙስ፣ አርብ መሸ።
ቁርስ፣ ምሳ፣ እራት ያመጣሉ።
ያው በአግባቡ ባይሆንም አሁን ለምሳሌ እንደው በላ ከተባለ 50 60 ሰው ነው ጠግቦ የሚበላው። Normal ከተባለ 100 ሰው በለው። ሁለት ድስት ከመጣ እዛ ውስጥ ወደ 500 ሰው ገደማ አለ። ውሃ ግን ይመጣል፣ በቁጥር ይመጣል፣ በሰው ቁጥር ልክ ይመጣል ውሃ። እና እንደዛ እየቀጠለ አርብ ማታ መጣ። ከዛ በኋላ ነው በቃ የሚያስጠላው ታሪክ፣ መፈጠርህን የምትጠላው፣ ኢትዮጵያዊ መሆንህን የሚያስጠላህ ከአርብ ማታ ጀምሮ ያለው moment ግን ያስጠላሃል። አርብ ማታ መጣና በር ተንኳኳ። በጣም ብዙ ወታደሮች፣ ሁላችሁም ወደ አንድ በኩል ሁኑ ሲባል አይበቃም ቦታ። ከዛ ብቻ አንድ የገባና በኤሌክትሪክ አንዱ ነው ያገኘውን ነው ሲጠብሰው ተዝለፍልፎ ሲወድቅ 3 ሜትር አልፈጀም 500 ሰው ለመቀመጥ ማለት ነው። አይበቃም ያለው ሰው ማለት ነው። ተደራረበ ሰው እርስ በራሱ። ከዛ ገቡ፣ ስትጠሩ ትወጣላችሁ አሉና መጀመሪያ ፓኪስታኑ የሆናችሁ እዚህ ግቢ ግቡ አሉ። ፓኪስታኖቹ ወጡ፣ ቆዩ። በጣም ተዘጋብን እኛ በር፣ ቆዩ፣ አወሩ ምናምን ምናምን ምናምን። ይታያል መስታወት ነገር አሉ።
ወዴት?
ቆንስላቸው ነው የመጣው የእነሱ ኤምባሲ። ጉዳያቸውን ጠየቃቸው። መኖሪያ ፈቃዳችሁ የመንግስት ዕዳ ኖሮበት ችግር የፍርድ ቤት ክስ ምናምን ምናምን ያለበት ጉዳዩን ጨርሶ ነው የሚወጣው። ስፖንሰሩ wanted ያደረገው እሱም መውጣት አይችልም። Expired ያደረገ ኢቃማው ያለ አግባብ እንትን ተብያለሁ የሚል ካለ ሲል ወደ 10 ምናምን የሚጠጉ ሰዎች ታየ። ወረቀታቸውን ተቀብሏቸው እዛው system scan ማድረግ ያለች scan ሲያደርጉ ሙሉ document ወጣ። እያሳያቸው ምናምን ውጡ ውጡ ተባሉ። እነሱ ወጡ። ሌሎቹ አምበር ተሰጣቸው፣ እስር ቤት ዞን ማለት ነው።
ሌሎች ተፈቱ ማለት ነው። ወጡ ማለት?
ወጡ ማለት 10 የሚጠጉ ያልኩ በግምት ነው ምነግርህ። ወጡ። የዛኔ በቃ ተስፋ ታደርጋለህ። ከዛ ህንዶች ተባለ፣ ህንዶችም ወጡ እያለ መሸ። ማታ 5 ሰዓት ገደማ መጣ ማለት ነው። ስንቆጠር ኢትዮጵያኖች ብቻ ቀረን፣ 60 ሞላን። ከዛ የዛኔ እንዲህ በር እየከፈቱ ነው ዜግነት የሚጠሩት የነበሩት። ልክ ኢትዮጵያኖች ብቻ መቅረታችንን ሲያውቁ ገቡ። ገቡና ዝም ብለን ቁጭ ብለን እያወራን ነው። አንዱን መደብደብ ጀመረ ሰውየው ማለት ነው። ብረት አለው፣ ጎማ ነው፣ ጫፉ ላይ ብረት አለው። መማታት ጀመረ። ትደነግጣለህ። ተሰለፉ ምናምን ምናምን አለ። አደናበረን። ከእናንተ መሀል ቋንቋ በደንብ የሚችል ማን ነው ሲል ሶስት ልጆች እንደዚህ በአንድ ድምፅ እሱ እሱ ምናምን አሉ። ከዛ ሁሉም አዎ እሱ ተነሳለኝ፣ ቁጠራቸው፣ አሰልፋቸው። አሁን እዛ ጋር መቁጠር ማሰለፍ ምናምን ምንም አይፈልግም። አሁን መረበሽ ስለፈለገ ነው። ከዛ ተመልሶ መጣና ከፍ ባለ ድምፅ ነው ቆጠርካቸው ምናምን፣ አዎ ስንት ናቸው? 60። እርግጠኛ ነህ ምናምን፣ አዎ። ከዛ ደነገጥኩና ቆይ እስኪ አንዴ ደግሜ ልቁጠራቸው አልኩ። 60 አሁን አንድ አልኩና እንደዚህ ብዬ አዎ በቃ ትደነብራለህ። አዎ ቆጠርኩ፣ 59 ሰው አለ። ከዛ አዎ እርግጠኛ ነኝ ምናምን አልኩት። መጣ ተሰለፉ አለን። ተሰለፍን። አንደኛው ልጅ አጋጣሚ ሆኖ ገባ ነገር አላለም። እንደዚህ ጊዜ ሰልፍ አሁን እዛ ጋር ፕሮቶኮል ምንም አይፈልግም። ወታደራዊ ስርዓት አይደለም። መጣና ረገጠው ደረቱ ላይ። ከዛ ከግድግዳው ጋር ሲጋጭ በቃ መደንገጥ ሁሉ ክልክል ነው። እንዲህ ዞር ዞር አትልም። አስወጡንና እንዲህ ግቢ ላይ እንዲሰል አሰለፉን ማለት ነው። እና በዚህ በግራና በቀኝ እስር ቤቶች አሉ። 44 ፎቅ በአንድ በኩል ነው ያለው። በአንድ በኩል ምድር ነው፣ በአንድ በኩል ፎቅና ምድር ነው። ከዛ ተሰልፎ ተሰለፍን። አጋጣሚ እኔ 31ኛ ነኝ ያለሁት። መጀመሪያ ተሰልፈን መማታት ጀመረ። እንደዚህ ተመሰለፍ ምልህ በቂጥ ነው፣ ቁጢጥ ብለህ ቁጭ የምትለው። ለመርገጥ ደግሞ ቅርብ ነው። ይሄ እንትን በጉልበቱ ልክ ነው። እንደዚህ ካለ ጆሮህን ወይ የሆነ ነገር ነው የሚረግጠ። ማስክ ያላደረጉ ልጆች አሉ፣ የተወሰኑ ልጆች። ከዛ በቃ እነሱም መምታት ጀመረ። ለምንድን ነው ማስክ ያላረጋችሁት አለ። የአላማጣ ልጅ ነው፣ ጸጉሩ በጣም ወጣት ነው፣ young ነው፣ 19 ወይ 20፣ በጣም ከበዛ 22 ቢሆን ነው እድሜው። ማስክ አላረገም፣ ጸጉሩ በጣም ትልቅ ነው። ጎተት አረገና መሬት ላይ ያስተኛው፣ እዚህ ትቦ ላይ በውስጥ እግሩ እንዲቆምበት እና እንትን አለ። በቃ ያው ለመግደል በለው እንጂ ለመቅጣት እንደዛ። ከዛ ያው ሻሃዳ ያዝ ወይ ልንገደል ነው ወይ የሆነ ነገር ምናምን። ከዛ በቃ ተሰለፉ ምናምን አለ። አውቆ ነው ማስክ አመጣና ለሌላቸው ሰጠን። የተወሰኑ ልጆች ነበር ሰጣቸው። 15 ቆጠረና ንውጡ አለ። 15 ዱላ ተጀመረ። በቃ ይሰማል ዥ ምናምን ሲል ምናምን ጩኸት ትሰማለህ። እና ደረጃ ነው መቷቸው ምናምን ሄዱ። ተመልሰው መጡ። ሁለተኛ 15 ሲሉ የመጀመሪያው እኔ 31ኛ ነኝ አላልኩም ቅድም? ሁለት 15 ሲነሳ ከፊት ለፊት እኔ ቀረው እና በቅርብ ርቀት ትጠጋለህ ሰው በሄደ ቁጥርና የድምፁ ዱላ እየቀረበ ቅድም ወደኋላ ነበርኩ። ወይኔ በቃ ልከሸከሽ ነው። ልክ እኔ ስገባ አንዱ ተቀበለኝ በዱላ ማለት ነው። አንድ ነው የመታኝ ወገቤ ላይ፣ ጎማ ብረት አለው አላልኩም? በጣም ነው የሚያመው በቃ እና ጮህኩ ተናድጄ። አንዱ እየሮጠ መጣ ከኋላ ወታደር፣ አረብኛ አናግሬዋለሁ እንደምችል ያውቃል። እዚች ላይ ስማቸው ስላለች እንደማነብ ስላረጋገጥ ቶ ይለፍ ቶ እሱ ይለፋል እና ይታያል እነዛ ልጆች አለኝ። አዎ እየሮጥክ ድረስባቸው አለኝ። ሁለተኞቹ 15 ሲሄዱ ታያለህ። ከዛ ወደ ሆነ ነገር ነው የሚገቡት ብቻ እና ካሜራ ነው፣ ጠባብ ነው መንገዱ። ገብተዋል 30ዎቹ። ግማሹ ወገቤን የሆነ በቃ ይንፈራፈራል። ከዛ በቃ ሁሉም ተጠቅልሎ መጣ 60።
ተመቱ።
አዎ ተመቶ ሁሉም ዱላ ደርሶታል። ከዛ ቀስ እያለ ምናምን ህመሙ ሲሄድ ምናምን ማውራት ጀመርን። ብር ወሰዱብኝ አለ አንደኛው። እንዴ እኔንም ወሰዱብኝ። ከዛ እኔንም እያለ እያለ ሁሉም የያዘው ብር ተቀብለውታል። እዛች ጋር ዱላ ቢመቱት መጀመሪያ ምን የሚሉን የነበረውን ፈትሾ ለመውሰድ ነው። ከዛ በቃ ገባን ማለት ነው። ዋናው አንበር እስር ቤት ውስጥ ገባን። 44 ይባላል ቁጥሩ። የመጀመሪያ ቀን እስር ከዛ ጀመረ ማለት ነው።
እስካሁን ቅድመ እስር ነው።
ቅድመ እስር ነው። ያው አርብ ማታ አደርን። ከዛ ቅዳሜ መጣ። ቅዳሜ መጣና ሲም ካርዱ አለች አይደል እዚህ ቀፎ ደግሞ የለም። ከዛ ባንግላዴሽ ዜጎች መጡ በጠዋት ቅዳሜ ጠዋት። ትንሽ እንዲቀዳዳ በር ላይ እንዲቀዳዳለች ያናግሩሃል። ከሱቅ የምትፈልጉት ነገር ካለ ምናምን ምናምን እንዴ ምግብ የለም እንዴ ያለው አንደኛው። አይ ምግብማ ይመጣል እንደው አንዳንዴ ሲጋራ ምንም ምናምን የሚፈልግ ካለ እና ያው አንዱ 5 ዓመት ሲጋራ ቁሜ ነበር አለ። እዛው በቃ ከተመታ በኋላ ልክ እንደገባ ሲጋራ የያዘ አለ አለ እዛው ሱስ ሁሉ ይነሳል። ከዛ አዎ እፈልጋለሁ ብር ደግሞ ኬት ያምጡ፣ ሁሉም ብር ተወስዶበታል። ብቻ ግምቱ ወደ እስከ 700 የሚደርስ ብር የሆነ ብቻ ይዣለሁ ነገር እንደዚህ የምትፈልጉት ነገር ካለ እኔ ጋር ብር አለ ስላቸው በቃ ኢትዮጵያ የአፍሪካ ዋንጫ ብትበላ እንደዛ አይጨፈርም ማለት ነው። ሱቅ የምትፈልጉት ላምጣላችሁ ብለዋል። ሁሉም ፍላጎት አለው፣ እኔ ጋር ብር አለ ስላቸው ማስመጣት ትችላለህ። ከዛ ሞባይል ደግሞ የያዘ ሰው ደብቆ ያስገባ ሰው አለ አልኳቸው። የለም ሲም ካርድ ይዣለሁ ስላቸው አሁን በቃ የዓለም ዋንጫ።
ኢትዮጵያውያን ብቻ በአንድ ክፍል ነው የታሰራችሁት?
አዎ መጀመሪያ እስርም እንደዛ ነው። ቅዳሜን አደርን። የግርግዳ ቴሌፎን አለች። አደዋውሉን ድሮ አውቀዋለሁ እና ያው ተረስቷል እዛ እስር ቤት እንጂ የለም ውጪ ላይ። ከዛ ተጠራጠረ የ10 ብር ካርድ አምጣልኝ ብዬዋለሁ። ስሞክር ሰራ። አይ ከሰራማ ብዬ ቀጥታ ባለቤቴ ጋር ደወልኩ። ነገ እሁድ ነው፣ እሁድ ነው የመጀመሪያ የስራ ቀን ሳውዲ አረቢያ። እንደው ለማሻሻል በዚህ 3 ቀን ውስጥ በቃ እወጣለሁ ምናምን አልኳት። ካርድ አስጨመርን። መደወል የምትፈልጉበት ቦታ ቁጥር ያዛችሁ ካለ አዎ room ውስጥ አለ፣ ቴሌፎን አለ።
እዛው room ኣችሁ ውስጥ
ወታደሩ መጣና አንድ ሰው ምረጡ አለቃ፣ ምግብ የሚቀበል ከመንግስት ጋር communicate የሚያደርግ ምናምን ሲል ስፖንሰር ነኝ በዛ ላይ።
ዋና ዋና ስፖንሰር።
እንደገና ቋንቋም ደግሞ ከሁሉም የተሻለ ያው በቆይታ እና እሱ ምናምን አሉ። ምግብ ሲመጣ ሰው መርጥና በስርዓት በቃ እየተረፈን ሁሉ እንበላለን በስርዓት። ለረመዳን 10 ቀን ሲቀረው ነው የተያዝነው። እንደዚህ የዛሬ ዓመት ጾም ሊገባ 10 ቀን ሲቀረው ነው።
2 ቀን አሳደሩንና እዛ አርብ አይቆጠርም፣ ያው already እኩለ ሌሊት በኋላ ቅዳሜና እሑድ፣ እሑድ ማታ አካባቢ ደግሞ ተሰለፉ አሉንና ያው ዱላ አለች የሆነች ነገር እንቅስቃሴ ምናምን ወደ ሆነ ቦታ ምናምን ልትሄድ ወይ ልትፈተሽ ወይ ልትጠየቅ ትመታለህ። መጀመሪያ መጣና አሰልፋቸው አለኝ። አሰልፌ መሀል ላይ ነው የቆምኩት። ከደከመው ከመመታትም ካለብኝ ከደከመው በኋላ ምናምን፣ ፊት ለፊት ካለ ግን ዱላ ከጀመረ ከአንተም ሊጀምር ይችላል። ስልጣን አለ በዛ ላይ አያከብሩም። እሱ ከመጣ እንዴት ነው? ከ44 39 አስገቡን። ወታደሮቹ መጥተው ይቀመጣሉ። ታንኳኳና ምንም የለም፣ ሲሚንቶ ነው፣ የሚለበስም የለም። ጃኬት ለብሰህም መግባት አትችልም፣ ያስወልቋል። በቲሸርትና እንትን ነው መግባት የምትችለው። እና AC ምናምን በረደን ስንለው እንዲህ ነው የሚልህ፣ ምንም አይሰማህም። እና በጣም በርዶን ነበረ። አይ በቃ ሀሳባችንን ተቀብሎን ትንሽ እንትን ያለ ቦታ የበለጠ ብርድ ያለበት ቦታ ወስደው ከተቱን ማለት ነው። ታመምን ሁላችንም። እና ምንድን ነው የምናደርገው? ሽንት ቤት አለች፣ ጽዱ ጽዱ ንጹህ ነው። ማጽጃ እቃ ይሰጥሃል። እነዚህ የጽዳት መጠበቂያ እቃዎች እናጸደዋለን። ከዛ እዛ ቅዝቃዜ ስለሌለ እዛ ነው የምንቆመው። በቃ መቆም ነው፣ መቀመጥም አችልም። እንዴት ነው ሽንት ቤት ውስጥ የምትቀመጠው? ቆመን ክብ ክብ እንትን እንላለን፣ እናወራለን እና ምናምን። ሲደክምህ ሄደህ የሆነች ጥግ ላይ እየበረደህም ቢሆን ትተኛለህ፣ ሲሚንቶ ላይ ማለት ነው።
የሚለበስ የለ፣ ፍራሽ የለ።
ጥቁሯ ላስቲክ አንተ ባለፈው አድርገሃት እንትን ያልከው እሱ በኋላ ላይ ነው የሚገባው። እሱም ደግሞ እኮ መንግስት አይደለም የሚያስገባው፣ ግዢ ነው። እነዚህ ባንግላዴሾች የጽዳት ሰራተኞች አንዷን ፌስታል 5 ብር ይሸጡልሃል።
እሷ ፌስታል ለሙቀት ነው የምትለበሰው?
ለብርድ ነው፣ ብርድ እንዲከላከልልህ ነው እንዲሞቅህ ማለት ነው።
እኮ እንዲሞቅህ ማለት ነው።
አንዳንዴ ውጪ በጣም ሙቀት ሲጨምር ደግሞ ሆን ብለው ያጠፉታል። የዛኔ ወጥተህ ግድግዳ መስኮት ነው የምትደበድበው፣ መጥተው condition ኑን እንዲያስተካክሉልህ ማለት ነው። ግን አልሐምዱሊላህ ያው ምግብ ይመጣል፣ እዛ አልቸገረንም ምግብ። ከዛ እንዴት ይሻላል እንዴት ይሻላል ሲባል ባንግላዴሾቹ ሲመጡ አናግራቸዋለሁ። እኔ የተወሰነም ብትሆን መግባቢያ ቋንቋቸውን እችላለሁ፣ ኦርዶንኛ አናገራለሁ። የሆነ ቀን ደፍሬ አናገርኳቸው። ሞባይል ፈልጌ ነበር እንደዚህ ምናምን አልኳቸው። እንዲህ ሁለቱ ተያዩ። ሲተያዩ ይቻላል ማለት ነው አልኩኝ። ገባ እንዴት ነው እንመነው አንመነው እናምጣለት አናምጣለት አይነት አስተያየት ነው። ከዛ በኋላ በቃ አስቡበትና ብር የፈለጋችሁትን እከፍላለሁ። የለም እኮ ብሩ እኮ አልቋል እኮ ያው የያዝኩት ግን እንደሚቻልና እንደማይቻል ለማረጋገጥ ነው። አዎ። በቃ በኋላ ምሳ ሰዓት ላይ ምናምን አለው። ምሳ ላይ መጣና ምን አይነት ሞባይል ነው የምትፈልገው አለኝ። እቺ ትንሿ ምናምን አለ። 250 ብር አለኝ። ሳየው አልቋል። 200 ብር ገደማ ምናምን ቢቀር ነው። ከዛ የያዝኩት ይሄን ያክል ነው ምናምን አልኩት ብሩን። ከዛ ቆይ እስኪ እሺ ምናምን ነገር አለኝ። አጋጣሚ ሆኖ እንደዛ ተነጋግረን ሊያመጡልን ምሳ በልተን መጡና ተሰለፉ አሉን። አሁንም ተሰለፍን። ከዛ ጭንቀትም አለ፣ ዱላ ነው መጀመሪያ የሚቀድመው እሱ ነው የሚያሳስበህ እንጂ ትንሽ ተመቱ ምናምን ይመቱና እኔ ጋር ሲደርሱ ይዘሉኛል። በቃ ምን እንደሆነ አላውቅም። አንዴ ነው ዱላ የደረሰኝ። ንውጡ ተባለና ወጣን። 36 ነው የምትገቡት አሉን። እንዴ እነዚህ ሰዎች ምንድን ነው ሁሉንም ሊያስጎበኙን ነው እንዴ ምናምን አለ። ከዛ እዛ ስንገባ 150 ሰዎች አሉ ውስጥ ላይ፣ ኢትዮጵያኖች ናቸው ሁሉም። ሞባይል እንደዚህ ሲያወራ አይቼው አንዱ ልነጥቀው በቃ ሁሉም ብዙ ሞባይል አየው እዛው ሲያወሩ ይገባል ሞባይል አልኩኝ ማለት ነው። ያው የመጀመሪያ ቀን ቦታ ያው እንደ senior እነሱ እዛ ቆይተዋል 6 ወር 7 ወር፣ እኛ ደግሞ ገና አዲስ ነን። ገባን። ደስ የሚል አንድ ልጅ የሚያነሳው ሀሳብ ከኛ መሀል እኛ 60ዎቹ አዲስ የመጣን ለራሳችን መንግስት ያስፈልገናል አለ። እነሱ እዛው ህግ አላቸው ምናምን ምናምን፣ ምንም ነገር የምታደርጉት በእኛ ተቀባይነት የለውም፣ ከኛ ሁለት ሰው ቀላቅሉና ውሳኔ ላይ አሳላፊ ሁኑ። የመጀመሪያ ቀን ነው ልጁ እንደዚህ የሚለው። ከዛ በእስር ቤት ህግ ለጋ መጀመሪያ ገብተህ ማየት አለብህ ሁኔታውን የሆነ ነገር ምናምን ምናምን። ስናይ ምግብ በስርዓት ነው የሚደርሰው፣ ሁሉ ነገር ስርዓት ነው። መተኛ ቦታ ምናምን ሰጡን። በቃ እያለ እያለ ጾም ገባ፣ ረመዳን ገባ፣ ተላመድን ማለት ነው። እዛ ውስጥ ተባጥሼ ሞባይል ገዛው።
ቻርጀር አለው።
Modify ይሰራል። ኤሌክትሪክ አንዱን አምፖል እንገነጥለውና ምግብ ሲመጣ አሉሚኒየም ገስጢር ተሸፍኖ ስለሚመጣ እንጠርገውና ምግቡን እንጠቀልሏለን እንደ ኤሌክትሪክ wire። ከዛ ዳቦ ኩብዝ የሚመጣበት ላስቲክ ደግሞ እንደ ፕላስተር እንጠቀልሏለን። ከዛ ጁስ የሚመጣበት ካርቶን አለን፣ እንደዚህ ጁስ የሚመጣበት እንትን እንለውና በቻርጀሩ ልክ በእስክሪብቶ እናደርግና እንበሳውና ከስር አሉ። እኔ በሙያም electrician ስለሆንኩኝ እና ነበረ እንደውም አሻሻል ነው እኔ ስገባ ነበረ መጀመሪያ Update አረኩላቸው እና እያለ ገባን።
Update አረክ።
በቃ አሁን ከሁሉም ጋር መገናኘት ጀመርኩ። ለቤተሰብም ንገሩ ሞባይል ሰርቷል።
ካርድ ይልኩልሃል።
ኢንተርኔትም free ነው፣ calling ም free ነው የፈለግኩበት እና በቃ ወረፋ ይዤ ማስደወል ጀመርኩ። አንዱ መጣና ቶፊቅ አለኝ፣ 5 ደቂቃ በ2 ብር ነው እዚህ እስር ቤት ውስጥ የሚደወለው፣ አስደውል አለኝ። ከዛ እኔ ከበደኝ። ምክንያቱም አሁን ኸይር ስራ መስራት ሁኔታውንም ያቀልልሃል ለብዙ። እና ሞባይል አገኘው፣ ቀጥታ connection ጀመርኩ ማለት ነው። ስፖንሰሬን አገኘው። እየጠበቅን ነበር ያንተን ቴሌፎን፣ ወረቀት ደርሶኛል አለኝ ከኤምባሲ። እሺ ስፖንሰርህን እያናገር ነው። ስፖንሰርህ ደግሞ ደማም ነው ያለው፣ ደማም 400 ኪሎ ሜትር እመጣለሁ ብሏል። ሰውየው መጣ። ሲመጣ ምን አሉት? እሁድ ቀን ነው የመጣው፣ በደንብ አስታውሳለሁ። እንዴት ቴሌፎን አገኘ እስር ቤት ሆነ ምናምን ያውቁታል፣ እነሱ የእስሩን ሁኔታ ያውቁታል። አይ እንደዚህ እንደዚህ አጋጣሚ አግኝቼ ነው ምናምን አልኩት። ሲገባ እንደዚህ ቶፊቅ አብራር የሚባል እንትን ታስሮብኝ ነበር፣ ሹፌሬ ነው አላቸው። Profession ሹፌር ስለሆነ የሚለው። ከዛ እሺ ምናምን አሉት። ይዛሃል ፓስፖርቱን አልያዝኩም፣ መኖሪያ ፍቃዱ አልያዝኩም። ከዛ ያንተ መኖሪያ ፍቃድህን ስጠን አሉትና መቱና ሲያዩት የመንግስት ክስ አለበት አሉት። የምን ክስ? እሱ ችግር የለውም ግን ክሱ ሊነሳ የሚችል ነው። ሶስት ክስ ነው። ግን ዋናው የተያዘው የሰው ስራ ሲሰራ ነው። 100,000 ብር መክፈል አለብህ እሱ እንዲወጣ ሲሉት፣ አዎ ጉቦ አይደለም ቅጣት፣ ለመንግስት ቅጣት።
ጉቦ?
ፓስፖርቴን ይዞ ነበረ፣ ከደረቱ ኪስ አወጣና ሰጣ። እንደፈለጋችሁ አድርጉት ብሎ ጥሎ ወጣ ሰውየው።
ትቀላል።
አዎ እሱ ነው የሚከፍለው ብሩን። አስደነገጡት። ከዛ ውጭ ላይ ደወለና ካሁን በኋላ በስህተት በዚህ ቁጥር ብትደውል በቃ እናንተ ተፋተናል፣ አላውቅህም አታውቀኝም አለኝ። እንደዛ እንድምታው ንግግሩ ማለት ነው።
አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ።
ከዛ ተስፋ አልቆረጥኩም። እኔ አሁንም ኤምባሲ እንደሚመጣ ነው የማውቀው። ከዛ ሐሙስ ኤምባሲዎች መጡ። ኤምባሲዎች መጡና ደወለልኝ። ደርሻለሁ፣ ግቢ እየገባው ነው ምናምን አለ። ከዛ ወረቀቱን forward አድርጌለታለሁ አይደለ። ሰውየው በጣም ብልጥ ነው፣ ስለ ሕግ ያውቃል። እንደዚህ እንደዚህ የሚባል ኢትዮጵያ ኤምባሲ ላይ በ community ብዙ ስራ ይሰራል ልጅ ነው። ብዙ ሴቶች ሲደፈሩ ደሞዝ ሲከለከሉ ምናምን ብሎ profile አድርጎ የሰሯቸውን ስራዎች ማለት ነው። በእርግጥም ጠቀሚያቸዋለሁ። ለምን ጓያ የሚባል ቦታ ሄጃለሁ፣ ገሲ የሚባል ቦታ ሄጃለሁ። አሁን ለምሳሌ እንደው ለመግለጽ ያህል አንዲት ሀበሻ የተደረገችውን ልንገርህ። በኮንትራት ነበር ሄደችው፣ አስጠፏት። አስጠፍተው ለአንድ ሀበሻ 10,000 ብር ሸጧት። ሀበሻው ደግሞ ልጅቷ ልጃገረድ ነበረች፣ ይደፍራትና ለአረቦች 20 ሺህ ሪያል ሸጣት። ከዛ ለ20 ሺህ ብር የሸጠበት ምክንያት ምንድን ነው? አረቦቹ ሰራተኛ ከዛው ከሪያድ አካባቢ ከወሰዱ 2500 ብር በየወሩ ይከፍላሉ። 25 ሺህ ብር በአመት ሊከፍሉ ነው። እቺን ግን ካገኟት በ800 ብር ደሞዝ 10 ዓመትም ምንም ማሰራት ይችላሉ። ተጠቃሚዎች ናቸው። አንደኛ፣ ሁለተኛ ወንጀሉም ይሸፋፈንለታል። እና አጋጣሚ እኔ ጋር ደረሰ። ይሄ ነገር ደግሞ አላህ ሲረዳት ልጅቷ ልጁ የሆነች ልጅን አገባሻለሁ አይነት በሚል mood ተቀራርበው ከአንዷ ጋር እሷን ትቶ ሌላ ሴት አግብቶ ነበርና ታርጋ ቁጥሩን በሆነ ቀን በተኛበት ቦርሷን ትከፍትና መኖሪያ ፈቃዱን ፎቶ አንስታ ይዛው ነበረ። እዛው ቤት ላይ ይህንን ጉድ ስትሰማ ጉዳዩን ለሚከታተለው ሰው ብቻ ቁጥር ስጡኝ ትላለች። አጋጣሚውን ሲባል እኔ ጋር ደረሰ ጉዳዩ። እኔ መሆኔን እንዳትናገር፣ ይሄ ነው ኢቃማ ቁጥሩ፣ ልጁ ታርጋ ቁጥሩ ይሄ ነው፣ ስልክ ቁጥሩ ይሄ ነው፣ እንዲህ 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 እንዲያደረጋት ልጅቷ ብላ ደረሰ እኔ ጋር ጉዳዩ። ብቻ አተረፍናት። ኤምባሲ መጣች እና ብዙ እንደዚህ ያውቃሉ። ብቻ ኤምባሲዎች credit ሊከፍሉልኝ ፈልገው ነው። ክሱን ሲያየው ቶፊቅ የሰው ስራ እየሰራ ነው የተያዘው ሲለው አይደለም ማለት print አድርጎ ይዞታል ወረቀቱ። ይኸው የተያዘው መንገድ ላይ እንደዚህ በዚህ በዚህ ሰዓት እንዲህ መንገድ ላይ ነው ይላል። እንደገና ሀለቱ ደግሞ ጠቢዒ ነው normal ነው ነግሬያለሁ ሲለው ይሄ ወረቀት ከየት አመጣኸው አለው። ወጥቶ አያውቅም። ከዛ እኔ ግን ያው መጀመሪያ ሞባይል ደብቄ አንስቼው forward አድርጌያለሁ ብያለሁ። ጓደኞቹ ልከውልኝ ነው እኮ። እነማን ጓደኞቹ? ይሄ ወረቀት እኮ ከአንድ ቢሮ አንድ ቢሮ እስኪገባ ለዛኛው ቢሮ የሚጠቅም ወረቀት እንጂ እናንተ እጅ ላይ መገኘት ያለበት ወረቀት አይደለም አለው። አሁን ሰውየው ጉሮሮ ለጉሮሮ ተናንቆ ማለት ነው። አይሆንም አለ። በቃ ሰውየው critical ነው የእሱ case አስቸጋሪ ነው እንደዚህ በቃ በግልጽ ነገረው። ደወለና ጠብቅ ትንሽ ያንተ እንትን በአረብኛ ኒያባ ይባላል። ኒያባ ማለት ጠቅላይ አቃቢ ሕግ ነው እንደሚባለው ወደዛ ሄደዋል። ጠቅላይ አቃቢ ሕግ ያየዋል። እንዴ ምንድን የዚህን ያህል ምንድን ነው አልኩኝ። ከዛ አንድ ነገር ብቻ ተባበረኝ አልኩት። ምን ሲል በቃ አሳፍሩኝ ብቻ ስልጣንህን ተጠቅመ ኤምባሲ እያላለ በቃ እኔ አልፈልግም አልኩት። Already ረመዳን ወጣ፣ 45 ቀን ምናምን በጣም ነው የሚያስጠላህ። በረመዳን ምግብ የለም ማለት የሚመጣው ምግብ የሆነች ትንሽ ወጥ ድስት፣ አንድ ድስት ወጥ ይመጣል። 150 ሰው ነበር፣ እኛ 60 ነበረን፣ 210 ሰው እንትን ይመጣልናል። ቂጣዋ አይበቃም እና ጸብ ተፈጠረ። መሀል ላይ ደግሞ እስር ቤት ውስጥ እርስ በራስ በጣም አስጠሊታ moment።
እስር ቤት ውስጥ።
ምን ጊዜ እስር ቤት ውስጥ ሰው የሚጠላው የብሔር ጸብ ነው። ቁጥሩ በዛ ያለው ቁጥሩ አነስ ያለውን ያጠቃል። ብዙ ጊዜ የተለመደ ነው እና የሆነ ጊዜ ምን ተለመደ? በቃ ረመዳን ላይ ሰላተል ፈጅርን ሰግድና ከዛ በኋላ ኑ ኑ ሰብሰብ በሉና ክርስቲያንም አለ ሙስሊም በአንድ ጥግ ሰበስባቸውና ከዛ አንተ ተነስ ዱዓ አድርግ እለዋለሁ። ኦሮሞውን በኦሮምኛ ዱዓ ያደርጋል፣ ሁሉም አሚን ይላል። ትግሬውን ተነስና ዱዓ አድርግ እለዋለሁ፣ ሙስሊሙ ዱዓ ያደርጋል። ግማሽ ሰዓት ምናምን ቢሆን ጸሎት አድርገን ምናምን ሁላችንም በጋራ ዱዓ አድርገን እንተኛለን። መቀራረብም እንዲመጣ ነው።
የሚገርም ነው። አዎ።
እኔ ይህንን ፈጠርኩኝ በራሴ እያለ እያለ ከዛ አንድ ልጅ መጣና ስሞታ ነገረኝ። የጸቡ መንስኤ ነው እና እኔ ተገፍቻለሁ፣ እኔ ወንድሞቼ ምናምን አሉ እዚህ ስራ አስተባብሬ ጸብ ልፈጥር እችላለሁ ሲለኝ ረመዳን 28 ነው፣ 2 ቀን የቀረው፣ ኢድ በሰላም እናሳልፍና ትልልቅ ሰዎች ስላሉ እኔ እጠይቅልሃለሁ አልኩት።
ፐርፐስ ብላክ ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
ፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር።
ከዛ በቃ ሹክረን ምናምን አመሰግናለሁ ምናምን ብሎ ይሄድና አላስቻለውም፣ እንዳናደደው አላቅም። ድንገት ነው በቃ ተኝተናል። አንዳንድ ድምፅ ተሰማ፣ ያ ተባለ። ከዛ እኔ system ኡ ተነግሮኛል። ጸብ ሲፈጠር ዱላ የተወሰነ ልታገኝ ትችላለህ። ሮጠህ ሽንት ቤት ገብተህ ነው የምትዘጋው የሌለበት። ጸቡ ተጀመረ። ስነሳ የሚወረወረው ሃይላንድ ነው። ሃይላንድ እቺ ባለ 2 ሊትሯ አለች አላልኩህም?
ሙሉን?
አዎ፣ ማለት ይጠጣል፣ ይጠመዘዛል። እጁን ይጠመዘዙትና ሱቅ ከገባ ደግሞ ኮካ አለች፣ ኮካ ሚሪንዳ ምናምን ጋዝ አለው፣ አይኑን ላይ ያጠፋል። ኃይለኛ ጸብ ነው፣ ለገላጋይ አይመችም። ከዛ ጩኸት ሰማሁና ብቻ ልክ ብድግ ሲል ዥው ሲል የመጀመሪያው ሃይላንድ በቃ መሃን አድርጎ የነበረ አልባሌ ቦታ ላይ አረፈ። ዝቅ አልኩና ንብረቴንም አልያዝኩም። ሲሮጡ አየኋቸው። ሽንት ቤት ገባውና ዘጋው። በቃ 2 ሰዓት የፈጀ ቅጥቅጥ እዛ ጩኸት ትሰማለህ፣ እየተነሳ ይወድቃሉ። መገላገል አትችልማ። ብትችል እየተመታህም እኮ ትገላገላለህ። ግንብ ነው በአራቱም። ጸብ ሲፈጠር ደግሞ ይሉሃል መስኮቱ ይሄ ጥይት የማይበሳው መስኮት ወታደሮች በካሜራ ያዩና መጥተው እዛ ጋር ቆሞ ነው የሚያዩት። በጣም ነው ደስ የሚላቸው። ሲደክሞ ተቃቅፎ መሳሳም ይጀምራል። እኔ እኮ እወድሃለሁ፣ ያው ተቀጣቅጠህ ምንም አማራጭ የለህማ። ሁሉ እጅ ይሰጣል። አንደኛው አካል እጅ ይሰጣል። በቃ ከዛ ጠቅልሎ ሁሉንም ሽንት ቤት ካስገቡ በኋላ ይጨፍራሉ። አሸናፊ ነን የሚሉት አካሎች ማለት ነው። ከዛ በቃ ውጡ ተባለ፣ ወጣ፣ ሁሉም ተቀመጠ። ከዛ እኔ ሄጄ በቃ በጣም ተናድጃለሁ። በቃ የምናገረው ሁሉ ጠፍቶኛል። ቁጭ አልኩኝ። ከዛ ከአምበር ሙዲሩ አለቃው ቶፊቅ የት አለ ምናምን አለ። አቤት ምናምን አልኩት። ዝም ትላለህ እንዴ ምናምን። ከዛ በቃ ተነሳውና በጣም እጅግ በጣም ያሳፍራል። ተስፋ ቆረጥኩኝ። በቃ ሁላችንም አንድ አይነት case ላይ ነው ያለነው። በቃ እስረኞች ነን። ከዛ በኋላ ብሔር መስጠት ለራስህ ምን አስፈለገ? በብሔር እዚህ ደረጃ መድረስ ምንገባው ደግሞ ሀገር እናታችን ኢትዮጵያ ነው የምንገባው እና ለምን አስፈለገ? በቃ በጣም ስሜታዊ ሆኜ ተናገርኩኝ። ከዛ ይቅርታ መባባል አለብን ተባብለን ይቅርታ ተባባልን። የሚጠፋው ጥፋት ልብስ በሙሉ በውሃ ይረጥባል፣ ሻምፖ በሙሉ ይበታተናል ሲወረወር፣ ሳሙና በሙሉ ይጠፋል እና ያሉት ልብሶች በሙሉ ውሃ ተደፍቶባቸው አየር መግቢያ የለም። አይኑ የጠፋ አለ ተወርውሮ ተመቶ እና በጣም አሳፋሪ ነው።
አይኑ
አዎ ጠፋ ጠፋ አንድ አይኑ
ለምታልፍ ቅጽበት።
አዎ ረመዳን ወጣ። ረመዳን ሲወጣ የምግብ ኃላፊ አረጉኝ እኔን።
ሹመት መጣ።
ቀስ እያለ ከቀበሌ አይደል ቢጀምረው የምግብ ኃላፊ።
እስቲ ቆይ ከሹመቱ በፊት አንድ ጥያቄ አለ። በጣም አይምሮ ውስጥ እየከነከነኝ ነው። ስልክ ስትጠቀሙ እስር ቤት ውስጥ በካሜራ አያዩም ፖሊሶቹ?
ያዩታል፣ ይቻላል። እሱ ችግር የለውም።
ምንም አይመስላቸውም?
ትንሿ ሞባይል ይፈቀዳል። አስደንጋጭ moment ቷን ደግሞ ላንሳል። ብር ተላከልኝ ከውጪ። ብር ያው ቁጥሩ የሱዳኑን ይዣለሁ አላልኩህም? ትደውልለት እንደዚህ እንደዚህ አንድ ወዳጄ ወንድም ያለ ብር ይሰጥሃል ታመጣልኛለህ ስለው አዎ ምን ችግር አለው ምናምን አለኝ። ብር ሰጠው፣ አምጥቶ ሰጠኝ። ሞባይል ማስገባት ፈለግኩኝ። በቃ ይህንን አጋጣሚ ዓለም ማወቅ አለበት እና እዛ ውስጥ ሆኜ የብዙ የዩቲዩበሮች ምናምን አድራሻ ማፈላለግ ጀመርኩኝ። Risk ነው አሉኝ ልጆቹ። ከዛ አይ ግድ የላችሁም እኔ risk ከፍልበታለሁ፣ ዱላ አይደለም አዎ በቃ ተውት ችግር የለውም። ከዛ ባንጋሊውን ጠጋልኩኝና አወራሁት በቋንቋው። ካሜራ ሞባይል አንድ ወንድሜ ይሰጥሃል አምጣልኝ ሲለው 1000 ሪያል ክፈል አለኝ። እሺ አልኩት።
ተከራከርኩ።
ለማድረስ 1000
ለማድረስ፣ አዎ። ምግብ የሚያመጡት እነሱ ናቸው። የምግብ አለቃ ሆኛለዋ እና ቆሜ እኔ ምግብ አስከፍታለሁ። የዛኔ ያውቀዋሉ፣ ይነግረኛል። ብቻ ከሁለቱ ድስት ይጠቁመኛል። እዚህ ስር ዕቃ አለ የኔ እላቸዋለሁ። አውጥቶ ይሰጣል። ከዛ ኪስ ትከትና ሽንት ቤት ሄደ ነው የምከፍተው።
ሰው ልጅ ይመጣል ይሄዳል፣ ያልፋል። የዛሬ ሳቅ ያልፋል፣ የዛሬ ሀዘን ያልፋል። ግን ከህይወት ትልቁ የምትማረው ነገር ምን ታውቃለህ? ይቅርታ።
ግን ህልሜን አልስትም። የእናቴ መቸገሯ more ያበረታታኛል።
ለቴዎድሮስ ምን ይመኙለታል ወደፊት?
የተስተካከለ ትዳር።
የተማረ ሰው ግቡ መኖር ነው። ጥሩ ምግብ፣ ጥሩ ልብስ፣ ጥሩ ቤት፣ ጥሩ መኪና። ያንን ለማድረግ ምንም አያግደኝም። በቤት ሰርቻለሁ።
በጣም ጎበዝ ነኝ ምናምን ብዬ ምንም ብቻ የሚለኝን አልሰማሁም፣ ሰራሁኝ። ከዛ በምንድን ነው የተወንከው ሲለኝ በጆሮ፣ አንተ ደንቆሮ አለኝ። እንኳን በጆሮ ልተውን በጆሮ አሰማም አለኝ።
የአገሬ ልጅ ያልኩት ስነፋ ዋሽንቱ።
ኧረ እንደዚህ አይነፋም።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴች ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።
ከዛ ኪስ ትከትና ሽንት ቤት ሄደ ነው የምከፍተው። ከዛ በቃ life ተጀመረ። ፎቶ ለ group እኔ አስቀምጡ ብዬ ነው የሰጧቸው። አንዷ ባለማወቅ የሆነ ፎቶ እንደዚህ ተቀምጠን ፍቅር ያሸንፋል የሚል ጽሁፍ ግድግዳ ላይ ተለጥፏል። እሱም ገብቷል እንዳጋጣሚ።
ተፖሰተና አዩት እነሱ?
ተፖሰተና አዩትና መጡ። ከዛ ፍቅር ያሸንፋል የሚለው በቃ maximize አድርጎት ይሄ ምንድን ነው የሚለው አለኝ። ፍቅር ያሸንፋል አልኩት በአረብኛ ሲል ይጠፋል። እዛ ውስጥ ምንድን ነው ፍቅር ያሸንፋል? ወታደር መቶ ነው የሚጠይቀ። ይሄ አይደለም ወይ ምናምን ሲል ብዙ ቦታ ሊኖር ይችላል፣ እስኪ check አድርጉ ምናምን አልኳቸው። አይ አይደለም በፍጹም እዚህ ነው አሉ። ግማሽ ሰዓት የፈጀ ብርበራ። እኔ ደግሞ አጋጣሚ ወዲያው ጠቀመውና ሰው አልታየም።
ሰውን አያስተያዩም እንዴ? እዛ ውስጥ ፎቶ ላይ ያለ-
ጀርባን አዙረ ነው የምታነሳው ሰው። ፍተሻ ተደረገ እና እጅ መታጠቢያ sink ነገር አለች፣ ብረት ናት፣ ክፍት ነው። የሆነ ነገር እጠቀምና እዛ ስር ነው። እዛ ውስጥ ደግሞ እስር ቤት ላይ ሁሉም common ህግ አለ። የሆነ ሰው እቃ ወድቆ ቢገኝ መንግስት ቢያገኘው ይሄ ነው ብሎ ከተናገረ ሬሳውን ነው እንትን የሚለው፣ ይመታል። ከዛ ደግሞ ሞባይል እንዳስገባውም ጥቂት ሰዎች ነው የሚያውቁት። ወጡ። ተመልሰው ደግሞ እንትን ይዘው መጡ። ሲግናል እቺ መፈተሻዋ click ሲያደርግ 37 ሞባይል አለ። لا حول ولا قوة إلا بالله አለ።
ምን ማለት ነው?
37 ሞባይል ያው ካንተ በላይ ችሎታ ያለው የለም እንደማለት ነው። ያው ለአደጋ ጊዜ የምትጠቀመው ቃል لا حول ولا ከዛ አበስኩ ገበርኩ በቃ ሲተረጎም።
አበስኩ ገበርኩ በስመ አብ፣ 37 ሞባይል።
አዎ፣ ከዛ 37ቱም ተፈልጎ ሲወጣ ትንንሹ ነው። ሽንት ቤት የምቀመጥበት ጥግ ስለነበረ አጋጣሚ ሆኖ አላወጣውም። Signal distance ኡ እንትን አላለውም። ተረፈ፣ ወጣ። የሆነ ቀን ብድግ አልኩኝና ከዛ የሆነ ሀሳብ አለኝ፣ ምግብ እናቁምና ኤምባሲ መጥቶ እንዲያናግረን ብናደርግስ ምናምን ስል ያው ሁሉም አጨበጨበ። ከዛ እንዴት ይሻላል ግን አድማ ለብቻ አደጋ ነው። እዚህ 37ቶች ስላሉ 36 እና 37 ሁለት አንበር ትታያለህ ብያለሁ። ርቀት ቢኖረውም ቁጥር መለዋወጥ ትችላለህ። 0 9 ምናምን እያልክ ምናምን አይሰማም። ያው አዎ።
መስታወት ነው።
ከዛ አለቃችሁን ጥሩት አልኩትና ቁጥር ተለዋወጥንና ቆመን እየተያየን አወራን።
ልትደዋወሉ?
እኛ ምግብ ልንከለክል ነው እና ምግብ እኛም ተነጋግረን ነበር። ሱብሃነላህ ማነገራችሁ ምናምን አለ። ገባውና አንድ ሰው እንዳይነሳ፣ መግሪብ ከሰገድን በኋላ ነው ወዲያው ምግብ የሚመጣው። እኔ ምልክት ካልሰጧችሁ ምናምን መታችሁ ግርግር፣ መጮህ፣ በር መግፋት ምናምን በፍጹም እንዳታደርጉ። ጥያቄውን እኔ በአግባቡ አቀርባለሁ። ማቀርበውም ጥያቄ ይሄ ይሄ ነው ብዬ ነገርኳቸው። በቃ ተስማምተናል። ልክ ቁጭ በሉ ላለው አይደለ ተሰግዶ፣ አዎ ቁጭ ትላላችሁ። ከዛ አምስታችን ሄድን። እዚች ጋር ያልኩ ቦታች ቁጭ አለን። አምስታችን በመስኮት በኩል አዩን። ያልሆነ እንቅስቃሴ ከዛኛው ወንበር ስላዩ ባልተለመደ ሁኔታ ሁለት ወታደር ነው የሚኖረው ሌላ ጊዜ ሰባት ምናምን ሆኖ ቁጭ አሉ። መግሪብ ሊሰገድ አካባቢ ምግብ መጣ። በር ተከፈተ። ባንግላዴሹን የከፈተው እንዳትነሱ አልኳቸውና ጠጋ ብዬ ወታደሩን ጥረው አልኩት። እንዲህ ብቅ ካልክ ወንጀል ነው አይቻልም። ይጠራል አለው። ሰላም አለይኩም። ወአለይኩም ሰላም። እኛ የሳውዲ መንግስት እንዲህ አንከብክቦ ነው የያዘን አልኳቸው። ምንተኛው እኮ ሲሚንቶ ላይ ነው፣ ከላይ ብርድ እየለቀቁብን፣ ምግብ ደግሞ አይበቃም እንደምታየው፣ ምግብ ደግሞ ጠግበን እየተደፋ ነው። እና አሁን እኛ ችግራችን ከኤምባሲ ነው። ኤምባሲ እንዲመጣ አድርጉልን፣ ወይ ደግሞ አለቃችሁ ካለ ይምጣና እኔ ሁሉም ወክለዊ ነው ይኸው እንደምታየው በአደብ በስርዓት ተቀምጧል ሰው፣ ጥያቄ አቅርብ ተብዬ ሲል በጥፊ መታኝ ማለት ነው። ከዛ እና ምንድን ነው የምፈልጉት ምናምን፣ ምግብ እንዳይገባ ብለዋል አልኩት። ከዛ እዛኛው ወንበር እያዩ ነው እኔን ሲመታኝ ሳናግረው ተነጋግረናላ እና ምግቡም ገፋ ገፋ አድርገው ሲያስገቡትም አይተዋል። ከዛ የእኛን ያዩና እነዛ በቃ እዛ ወንበር ያሉት ተመታ። የምግብ አለቃው ምግብ በፍጹም አናስገባም ብለው ግልብጥ ብለው በር ላይ ወታደሮቹ ሲከፍቱ አትከፍቱም እንከፍታለን ግብ ግብ ሰባት ሆኖ የሆነ የተጠራጠሩት ነገር ነበር አላልኩህም? ወዲያው ደወሉ፣ ኮማንዶዎች መጡ። ለመጀመሪያ ጊዜ ኮማንዶ ያየ ነው የዛኔ ነው። በቃ ገቡ፣ ተተኮሰ ውስጥ አስለቃሽ ጭስ እዛ እነሱ ወንበር ላይ 36 እና ታያለህ፣ እንዲህ በሽንት ቤቱ በኩል ወደ ውስጥ ይታያል። ገቡ ኮማንዶች ተመርጠው ወጡ ምናምን። ለአራት ለአራት ነው የሚይዙት አንድ ሰው፣ አምስተኛ ሰው ውሃ ይደፋል። ውሃ ይደፋል። በዛች በዚህ ፌዴራል ዱላ ላይ እና ወር 2 ወር ሽንት ቤት በሰው እጅ ነው የምትሄደው። Faint ስታደርግ ነው አውልቀው ፓንት አለበስኩ ምናምን መጤ አውልቅ ትባላለህ ሁሉንም። ከዛ በቃ በጣም ደነገጥኩኝ። ግን ደግሞ እንደሚመጣ እርግጠኛ ነን። ዱላ እኛ ጋር መነሻው እኛ ነና። እንደገና ጸጸትም ደግሞ አስመትተናቸው ይሆናል እንዴ ምናምን በቃ ያው ሁሉም ልብሱን ተነሳ ደራረበ ምናምን ተዘጋጀ በቃ ለመመታት። ከዛ አለቃው ተነሳና ምን ይመስላችኋል ብንበላ አለ። ከዛ እንዴት ነው የሚበላ? እዛ ይተናነቀሃል። እና እኛም አንዱ ብድግ ብሎ እነሱ የሆኑትን ነው የምንሆነው፣ ምግብ እንዳይገባ ብለን ሀሳብ እኛ ከዚህ አምጥተን እነሱን እሳት ላይ ከጣድን በኋላ ምናምን አለ። እኔ ዝም አልኩኝ። በአብላጫ ድምፅ ይበላ ተባለ። ከዛ ማይፈልግ አይብላ ታደለ በግድ እንዲህ ቁጭ ባልክበት እያመጣ አለቃው ምግቡን። ምክንያቱም አለመብላት አደጋ ነዋ። እዛ ያለመብላት እንትን ነው። ከመግሪብ እስከ ኢሻ ሌላ ጊዜ እኮ ወዲያው ሰግደ ወዲያው እንጂ በቃ ረዘመ፣ አመት ሆነብን ኢሻ አዛን እስኪልና ለመስገድ ስንሰግድ ምናልባት ትንሽ ከራሩ ለካ አላወቅነውም፣ ሰዓቱ ሄዷል። ገብቶሃል? ስናይ ሰዓት ሄዷል። በቃ ይሰገዳል። ከዛ እኔ ብድግ ብዬ ዝም ብዬ አዛን አደረግኩኝ። የድንጋጤ ሳልቀላቅል ሁሉ አልቀርም። ከዛ ተሰው ውዱ የሌለው ቶሎ ተሯርጠን መሰለፍ ጀመርንና መስገድ ጀመርን። በመሀል ልክ ሰላት ጨርሰን ቁጭ ብለን ባለ ሶስት ኮከቡ ዋና አለቃቸው ከውስጥ ወጥቶ እንዲያየንና እኛ እየሰገድን ነው። እንደዚህ ሲል ከኔ ጋር ፊት ለፊት ተያየን። ተዘጋጅም ነው የመሰለኝ፣ ማለት ተዘጋጁም ነው የመሰለኝ አዎ።
ለምት።
እንደገና ደግሞ ችግር የለም በቃ ተቀላቀለ ሲለኝ ብቻ እንደዚህ አልኩት። እኔም እጄን አንስቼ ከዛ ግማሹ ምንድን ነው ያለህ? እንዴ ምንድን እንዳለኝ እኔ ከአንተው ጋር አይደል እንዴ ያለሁት እዚህ?
ምን አውቃለሁ።
ድምፅ አላወጣ አልተነጋገርን። ጣቱን ያወጣው ጣቴን አወጣው። እሺ ለዱላ ተዘጋጁ ቢሆንስ ready ነን እያልከው ነው እኮ አለ።
ይሄ የኮማንዶቹ አዛዥ ነው።
የሁሉም አዛዥ ነው። ኮማንዶቹ ደግሞ Egyptian ናቸው፣ ግብጾች ናቸው። ግማሽ በግማሽ።
ከዛ የዛን ቀን በሰላም በላችሁና ሳትመቱ ቀር እሺ።
በላን። መጡ። መጡ። አዎ። ገባ። ሁለት ሆነው ነው የገቡት። ድካምም አለ። ከዛ ቀጥታ ተነሳለኝ። አይቶኛላ። አይታችኋል እዛ የተፈጠረውን አለ። አይተናል ካልክም በጣም እኮ መለየት በጣም ችግር ነው። እሺ ወላሂ አይተናልም ካልክ ችግር ነው፣ አላየንምም ካልክ ችግር ነው። ትምህርትም ወስጃ በቃ እና በቃ የምትመልሰው ሁሉ ግራ ነው የሚገባ። ከዛ አያችሁ አይደል እዛ የተፈጠረውን ዝም። ከዛ በኋላ አይዋ አይዋ አለ አንደኛው ከኋላ፣ አዎ አይተናል። በቃ በላችሁ? አዎ። አሁን አይታችኋል አይደለ? ትምህርት ውሰዱ። ቀጥታ ያልሆነ ሰው መድኃኒቱ ሌላ የተለየ ነውና ምናምን ምናምን ብለው ሄዱ። ከዛ አዘናግተውን ነው ሌሊት ሊመጡ ነው አለ አንደኛው አመት ከምናምን የታሰረ ልጅ። ሰው ሳይተኛ ቁጭ ብሎ ክርስቲያኑም ቁርአን ሲቀራ አደረ። እኛም ደግሞ ቅዳሴ ከነሱ ጋር አጋጣሚ የአመቱ ምንድን ነው ብለው በቃ ዝክር እያደረጉ ወላሂ ከኋላ ሆነን ምናምን በጣም ነው የሚጨንቅህ። ተቀላቅለን በጸሎት በምን ሌሊት 8 ሰዓት አልመጡም። 9 ሰዓት ፈጅር ተሰገደ። በቃ ከጧቱ 2 ሰዓት ሲል በቃ ተኙ ተኙ አይመጡም ተባብለን እረፍት አደረግን። አንበር 36 ላይ ያለው ሁኔታ በጣም ነው የሚያሳዝነው። እንደ ሰው አይደለም treat ም ማለት ሳውዲ አረቢያ እኔ የተቀላቀለ ስሜት ነው ያለኝ። እኔም ሙስሊም ነኝ። የሙስሊም መካ መዲና ያለበት ሀገር ነው። ዜጋው ግን በጣም አስቸጋሪ ነው። የምሬ ነው የምልህ። እና አንድ ሽማግሌ ሰውዬ ያለኝ ልንገርህ፣ أطهر بلد أنجس شعب አለኝ። ማለት ቅዱስ የሆነ መሬት የተረገመ ህዝብ ማለት ነው። መሬቱ የተቀደሰ መሬት ነው። መካ መዲና ያለበት ነቢዩ መሐመድ እነ ዑመር ኢብኑል ኸጣብ ምናምን የዲን አልኢስላም انتشار የተስፋፋበትን መሬት ነው። ህዝቡ የተነጀሰ ነው፣ መሬቱ ግን ጦሃራ ነው ሲለኝ በደንብ agree ያደረግኩት ካየሁት አንጻር። ከዛ ወደ 39 እና ደግሞ ወደ ሌላ አንበር ደግሞ ሄድን።
እጅግ በጣም ጥሩ። ተመልካቾቻችን፣ እስኪ የቶፊቅን ጨዋታ ለክፍል አንድ እዚህ ጋር ገታ እናድርግና በክፍል ሁለት ደግሞ ሌላውን አስደንጋጭ አጋጣሚውንና በእስር ቤት ቀሪ ቆይታዎቹ ያሳለፋቸውን ህይወቶች እንዲሁም እንዴት ከእስር ቤት እንደወጣና ለሀገሩ ምድር እንደበቃ እናወራለን። የዛሬው የክፍል አንድ ቆይታችንን ግን እዚህ ጋር እናቆማለን። ስፖንሰሮቻችንን አሸዋ ቴክኖሎጂንና ፐርፐስ ብላክ ኢትዮጵያን ከልብ እናመሰግናለን። አክሲዮን እየገዛችሁ ለላቀ ለውጥ ተባባሪ እንድትሆኑ ጋብዛችኋለሁ። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens። በ e-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው፣ ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ። ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ።